ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች፣ እንዴት ቆያችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላምና በጤና አደረሳችሁ። ዛሬ እንግዲህ እንደተለመደ ሁሉ በየዓመቱ የሚከበረው የጥምቀት በዓል ላይ እንገኛለን። ዛሬ ከተራ ነው። ሁላችሁም በያላችሁበት በዓሉ የሰላምና የፍቅር እንዲሆንላችሁ ተመኝቻለሁ። ኢትዮጵያ ረጅም ዘመናትን ያስቆጠሩ በርካታ ባህላዊና ሃይማኖታዊ በዓላት ያላት ሀገር ነች። ከነዚህ መካከል የጥምቀት በዓል አንዱ ነው። የጥምቀት በዓል በብሔራዊ ደረጃ መከበር የጀመረው በ4ኛው መቶ ክፍለ ዘመን ነገስታቱ አብርሃና አጽብሃ የክርስትና ሃይማኖትን ተቀብለው ብሔራዊ ሃይማኖት እንዲሆን ማድረጋቸውን ተከትሎ መሆኑን የቅርስ ጥናትና ጥበቃ ባለስልጣን ሰነዶች ያመላክታሉ። የጥምቀት በዓል በሁሉም የሀገሪቱ አካባቢዎች የሚከበር ቢሆንም በተለይም በአክሱም፣ በላሊበላና በጎንደር በአጼ ፋሲል መዋኛ እንዲሁም በአዲስ አበባ በተዘጋጀላቸው የክብር ቦታ ሕዝበ ክርስቲያኑ ከተለያዩ ሀገራት ከሚመጡ ቱሪስቶች ጋር በባህላዊ አለባበስ በደመቀ ሁኔታ የሚከበር መሆኑ ልዩ ያደርገዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በከፍተኛ ድምቀት በአደባባይ ከምታከብራቸው በዓላት ውስጥ በየዓመቱ ጥር 11 ቀን የሚከበረው የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት አንዱና ዋነኛው ነው። ይህ ታላቅ በዓል በመላው ኢትዮጵያ በገጠርም ሆነ በከተማ ከሚገኙ አብያተ ክርስቲያናት ሁሉ ከዋዜማው ጀምሮ ታቦታቱ በምስጋና ታጅበው ወደ ባህረ ጥምቀቱ ወርደው በማደርና በመመለስ ከበዓላት ሁሉ በተለየ ድምቀት ይከበራል። አለቃ ኪዳነ ወልድ ክፍሌ ጥምቀትን ውሃ ውስጥ ገብቶ መነከር፣ መዘፈቅ፣ መጠመቅ ነው ብለው ይተረጉሙታል። የጥምቀት በዓል ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ በማየ ዮርዳኖስ መጠመቁን ለመዘከር የሚከበር በዓል ነው። በቅዱስ መጽሐፍት እንደተገለጸ ሁሉ ኢየሱስ ክርስቶስ የተጠመቀው በባሕረ ዮርዳኖስ ነው። ይህም ተምሳሌትነት ስላለው ነው። የሰው ሁሉ መገኛው አንድ አዳም እንደሆነ ባሕረ ዮርዳኖስም ከላይ ነቁ ወይም ደግሞ መገኛው አንድ ነው። ኢየሱስ ክርስቶስ ከመጠመቁ አንድ ቀን አስቀድሞ በዋዜማው ከገሊላ መንደር መጥምቁ ዮሐንስ እያጠመቀ ወደ ነበረበት ወደ ማዕከላዊ ዮርዳኖስ ባህር ክፍል ወርዷል። ሊቃውንቱ ኢየሱስ ወደ ዮሐንስ መሄዱ በተዋህደው ሥጋ ትሕትናን ገንዘብ በማድረግ ለሰው ልጅ አርአያና ምሳሌ ለመሆን ነው ይላሉ። እንደ ጌትነቱ ዮሐንስን መተህ አጥምቀኝ ቢለው ኖሮ የየዘመኑ ጌቶች ካህናቱን መታችሁ አጥምቁን ባሉ ነበርና ሄዳችሁ ተጠመቁ ማለቱ ለአብነት ለምሳሌ ነው። ኢየሱስ ክርስቶስ በውሃ መጠመቁም ውሃ በዙፋን ካለ ንጉሥ በአደባባይ እስካለ ጽንስ ለሁሉም በቀላሉ የሚገኝ ስለሆነ ነው። ጥምቀትም መሰረቱ ለሁሉ ነውና ውሃ ያነጻል፣ ጥምቀትም ያነጻል። ውሃ የወሰደው ፍለጋ የለውም ወይም ደግሞ አይገኝም። በጥምቀት የተሰራ ኃጢአትም በፍዳ አይመረመርም። በመሆኑም በዓለ ጥምቀት በአብ በወልድ በመንፈስ ቅዱስ ስም ለተጠመቁ ክርስቲያኖች ሁሉ በጥምቀት በሚገኝ ዳግም ልደት የእግዚአብሔር ልጆች መሆናቸው የተረጋገጠበት ስለሆነ የዳግማዊ ልደታቸው ክብረ በዓል አድርገው በደመቀና በላቀ ሁኔታ ያከብሩታል። እግዚአብሔር ለእስራኤል ልጆች አወርሳችኋለሁ ብሎ ተስፋ ወደ ሰጣቸው ምድረ ርስት ሲጓዙ በፊታቸው ያለውን የዮርዳኖስ ወንዝ በደህና ይሻገሩ ዘንድ ታቦተ ጽዮንን አስቀድመው ወንዙን እንዲያቋርጡ ትእዛዝ ተሰጥቷቸው ነበር። ካህናቱ ታቦቱን ይዘው ወደ ወንዙ ሲገቡ ውሃው ለሁለት ተከፍሎ በራሱ ኃይል ተከትሮ ቆመላቸው። ሕዝቡ በቀይ ባህር እንደሆነው በደረቁ መሬት ተሻግሯል። የጥምቀት በዓል አከባበር ስርዓት መነሻው ይኸው ነው። በሀገራችን ኢትዮጵያም በበዓለ ጥምቀቱ በሁሉም አብያተ ክርስቲያናት ያሉ ታቦታት በጣዕመ ዝማሬ በሆታ ታጅበው በባሕረ ዮርዳኖስ አምሳል ወደሚዘጋጁት ባሕረ ጥምቀት ወርደው በማደርና በማግስቱ በመመለስ የሚያከብሩት በዓል ነው። የልጅነት ጥምቀት በኢትዮጵያውያን የተጀመረው በንግስቷ ህንደኬ ጃንደረባ በ34 ዓመተ ምህረት እንደሆነ በታላቁ መጽሐፍ ቅዱስ የተመዘገበ ታሪክ ነው። የንግስቲቱ ጃንደረባ ኢየሩሳሌምን ተሳልሞ ሲመለስ መጽሐፍ ሲያነብ ያገኘው ሐዋርያው ፊልጶስ ስለ እግዚአብሔር ልጅነት አስተምሮት በጋዛ አጥምቆታል። እስከ 326 ዓመተ ምህረት ድረስ ሕዝቡ በዚህ መንገድ ሲጠመቅ የቆየ ሲሆን በ326 ዓመተ ምህረት አቡነ ሰላማ ከሳቴ ብርሃን ከእስክንድሪያው ፓትርያርክ ቅዱስ አትናቴዎስ ጵጵስና ተቀብለው በመምጣት ሕዝበ ክርስቲያኑን ማጥመቅ እንደጀመሩ የቤተ ክርስቲያን ሊቃውንት ይተርካሉ። አቶ መላኩ በመጽሐፍ ላይ እንዳሰፈሩት ከሆነ የበዓለ ጥምቀት አከባበር በኢትዮጵያ የተጀመረው የክርስትና እምነት እንደተሰበከ መሆኑ ይታመናል። ታቦትን ወደ ጥምቀተ ባህር ማውረድ የተጀመረው ግን በ328 ዓመተ ምህረት በጣና ቂርቆስ እንደሆነ ይነገራል። የኢትዮጵያ ቤተ ክርስቲያን ለመታሰቢያ ያህል በጸሎት ብቻ በማሰብ ሳይሆን በስዕላዊ መልክ ከምታከብራቸው በዓላት አንዱ የሆነው በዓለ ጥምቀት ትውፊታዊ ስነ ስርዓቱ ዓለምን ወደ አድናቆት ስቦት ይገኛል። በአሁኑ ጊዜም የሃይማኖት በዓልነቱን ሳይለቅ ጥንታዊ ታሪኩንም ሳይለውጥ የቱሪስቶችን አትኩሮት በብዛት ሲማርክ ይገኛል። በዓለ ጥምቀትን በሜዳና በውሃ አካላት ዳር ማክበር የተጀመረው ግን በአጼ ገብረ መስቀል ዘመነ መንግስት እንደሆነ ይነገራል። ይኸውም ከመሐሌታዊ ቅዱስ ያሬድ ዜማ መስፋፋት ጋር ተያይዞ ታቦታቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርደው ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። ጻድቁና ጠቢቡ ንጉሥ ላሊበላም በዘመኑ ሁሉም አጥቢያ አብያተ ክርስቲያናት ለየብቻቸው በሚያቀርቧቸው ቦታ በተናጠል ሲፈጽሙት የነበረውን አከባበር አስቀርቶ በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድነት ተሰባስበው በአንድ ጥምቀተ ባህር እንዲያከብሩ ትእዛዝ አስተላልፏል። ይህም ተግባራዊ በመሆን የበዓሉ አከባበር ስነ ስርዓት ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አድርጓል። በዘመኑ በምድረ ኢትዮጵያ በብሕትናውና በስብከተ ወንጌሉ ተግቶ ያገለገለው ጻድቁ አቡነ ገብረ መንፈስ ቅዱስም በትግራይና በጎጃም መርጦ ለማርያም አካባቢ እየተዘዋወሩ ባህረ ጥምቀቱን ይባርኩ ነበር። አጼ ይኩኖ አምላክም በጻድቁ አቡነ ተክለ ሃይማኖት አሳሳቢነት የተጀመረው የበዓል አከባበር ስነ ስርዓት ተጠናክሮ እንዲቀጥልና ታቦታትም በሕዝብ ጥበቃና አጀብ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ በአዋጅ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ አድማሱን እያሰፋና ብሔራዊነቱን እየያዘ መጣ። በመንፈሳዊነታቸው በደራሲነታቸው የሚታወቁትና ብዙ መጽሐፍትን ጽፈው ስርዓትን ሰርተው ለቤተ ክርስቲያን ያስረከቡት አጼ ዘርዓ ያዕቆብም ታቦታቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በምትኩ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባህረ ጥምቀቱ ወርደው እንዲያድሩ አገሩን በኪደተ እግር ይባርኩም ዘንድ በወረዱበት መንገድ እንዳይመለሱ በአዋጅ አዘዋል። ይህንን ታሪክ በመከተል አጼ ናዖድ ማንኛውም የኦርቶዶክስ ተዋሕዶ ምእመን ታቦተ ሕጉ ወደ ባህረ ጥምቀቱ በሚወርድበትና ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ ወርዶ አጅቦ መመለስ እንዳለበት በአዋጅ አስወስነው ነበር። ሕዝቡም ታቦታተ ሕጉን በሆታና በእልልታ ከቤተ መቅደስ ካወጣ በኋላ በባሕረ ጥምቀቱ ዙሪያ ማደር ጀመረ። ሊቃውንቱም ለበዓሉ የሚስማማውን ቃለ እግዚአብሔር ሲያደርሱ ያድሩ ጀመር። በመንፈቀ ሌሊትም ስርዓተ ቅዳሴው ተጀምሮ ከሌሊቱ 9 ሰዓት ሰርሆተ ሕዝብ ይሆናል። ይህንኑ ፈለግ የተከተሉት አጼ ናዖድም ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ ወርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦታቱ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ በማውጣት በባሕረ ጥምቀት ከትሞ አብሮ ማደርና ሊቃውንቱም እንዲሁ ለበዓል በሚስማማው ቃለ እግዚአብሔር እያደረሱ ያድሩ ጀመር። በየጊዜው የነበሩ ሊቃውንተ ቤተ ክርስቲያንና በየዘመኑ የነገሱ ነገስታትም አሁን ላለው ድምቀት የየራሳቸውን አሻራ ትተው አልፈዋል። ከቀደምት አበው የተላለፈውን እምነትና ስርዓት ሳትለቅ የምትጓዘው ጥንታዊት ሐዋርያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን የጥምቀት በዓል አከባበር ትውፊት ጠብቃ በመያዝና በማዳበር በየዓመቱ ጥር 11 ቀን እያደር እየጎላና እየደመቀ በሚመጣ አከባበር ስርዓት በበዓሉ ዕለት የተፈጸመውን ድርጊት በሕሊና በማሰብ ብቻ ሳይወሰን የበዓሉን ጥንተ ታሪክ በሚከስት ይዘትና ሁኔታ የረቀቀውን አጉልቶ በሚያሳይ ክንውን ጭምር ማክበሯን ቀጥላለች።
የጥምቀት በዓል በደመቀ ሁኔታ በመላው ኢትዮጵያ የሚከበር ቢሆንም በአይን ግብነታቸውና በቱሪስት መስህብነታቸው ከሚታወቁት መካከል ግን የአዲስ አበባውን የጃን ሜዳና የጎንደሩን የሚስተካከል የለም ይላሉ ብዙዎች። የ44ቱ ታቦታት መገኛ በሆነችው ጎንደር ከተማ በዩኔስኮ የዓለም ቅርስነት ከተመዘገቡት ቅርሶች አንዱ የሆነው የፋሲል ግንብ ውስጥ ወደሚገኘው የፋሲል ባህረ ጥምቀት፣ በተለምዶ የፋሲል መዋኛ የሚባለው ማለት ነው፣ የሚወርዱት ታቦታት 8 ሲሆኑ እነርሱም መንበረ መንግስት መድኃኔ ዓለም፣ ፊት ሚካኤል፣ አጣጣሚ ሚካኤል፣ እልፍኝ ጊዮርጊስ፣ አባጃሌ ተክለ ሃይማኖት፣ ቅሃ ኢየሱስ፣ ቅዱስ ፋሲለደስና መጥምቁ ዮሐንስ ናቸው። ፊት ሚካኤልና አጣጣሚ ሚካኤል ሲቀሩ ጥር 12 በቃና ዘገሊላ ስለሚመለሱ ማለት ነው። ስድስቱ ታቦታት ወደ መንበረ ክብራቸው የሚመለሱት ጥር 11 ቀን ረፋድ ላይ ነው። የራሷ መውረጃ ያላት መካነ ስብሐት ልደታ ለማርያም ቤተ ክርስቲያን የበዓለ ጥምቀቱን ቅዳሴ እንደተፈጸመ ወደ ቀሃ ወንዝ ወርደው የተከተረው ውሃ ተባርኮ ውሃው ለምእመኑ ከተረጨ በኋላ ወደ ድንኳና ተመልሳ ምእመኑ ማዕድ ቆርሶ ይመለሳል። ከሰዓት በኋላም ታቦቷ ወደ መንበረ ክብሯ ትመለሳለች። ከንጉሥ ፋሲል በፊት የአገሬው ትክል ሆነው ከተሰሩት አብያተ ክርስቲያናት አንዱ የሆነው የቅዱስ ጊዮርጊስ ታቦት ለጥምቀቱ በዓለ መታሰቢያ ጥር 17 ቀን ወጥቶ ጥር 18 ቀን ይመለሳል። የአዘዟ ሎዛ ማርያም ጥር 20 ቀን ወርዳ ጥር 21 ትመለሳለች። በደቡብ ጎንደር የሰማዕታት መርቆሪዎስ ታቦት ጥር 24 ቀን ወርዶ ጥር 25 ቀን ወደ መንበረ ክብሩ ይመለሳል። በዕለቱ በተለይም ቅዱሳን ሰማዕታትን በመዘከር የፈረስ ጉግስ ጨዋታ በደማቅ ሁኔታ የማካሄድ ልማድ እንዳለ ይታወቃል። ይህም የዓለምን ሕዝብ ዓይንና ጆሮ ወደ ሀገር እየሳበ የመጪውን ዘመን የቱሪስት መዳረሻን እየጋበዘ መጥቷል። በጥምቀት ዋዜማ ከተራ በኢትዮጵያ በከተማና በገጠር ባሉ አብያተ ክርስቲያናት ሁሉ የሚገኙ ታቦታት ከመንበራቸው ተነስተው ወደ ተዘጋጀላቸው ባህረ ጥምቀት በመውረድ በድንኳን ውስጥ ያድራሉ። በሚያድሩበት ባህረ ጥምቀት በሚዘጋጀው ድንኳን ውስጥ ማህሌቱ ከደረሰ በኋላ በማለዳው ስርዓተ ቅዳሴ ተከናውኖ ባህረ ጥምቀቱ ይባረክና ሕዝበ ክርስቲያኑ ሁሉ በመጠመቅ የበዓሉን በረከት ይሳተፋሉ። በዓሉ ታቦታቱ ወደ አብያተ ክርስቲያናቱ ተመልሰው በመንበራቸው ላይ እስኪያርፉ ድረስም ከ2 ቀን በላይ በየባህረ ጥምቀቱና በየመንገዱ ሁሉ በድምቀት የሚከበር ነው። ኢትዮጵያውያን አበው በብሉይ ዘመን ኪዳነ ኦሪቱን በዚያው ስርዓት ሲያከብሩ የቆዩ በመሆኑ በዘመነ ሐዲስም በጥምቀት ስርዓት ተክተው የአዲስ ኪዳኑን ታቦት በተንቆጠቆጠ መጎናጸፊያ ተሸክመው በዝግታ እየተራመዱ ካህናቱ የተዋበ ልብሰ ተክህኖ ለብሰው መስቀልና ጽንሃ ማዕጠንት ወርቅ ይዘው መብራት ዣንጥላና ድባብ በያዙ ልዑካን ተከበው በመሐሌታውያኑ ደብተራዎች ሀሌታ፣ በወጣት መዘምራን ምስጋና፣ በወንዶች ሆታና በሴቶች እልልታ ታጅበው ያከብሩታል። በመላኩ ጌታቸው እንደተጻፈው ከሆነ ሀተታ መሰረት ሊቀ ነቢያት ሙሴ የኪዳኑን ጽላት ከእግዚአብሔር ሲቀበል በሲና ተራራ በደመና ጋርዶት ነበርና ዛሬም ለታቦተ ሕጉ በደመና ተምሳሌት ድባብ ትልቅ ዣንጥላ ይዘጋጃል። ሕዝበ እስራኤልም ከግብፅ ወጥተው በበረሃ ወደ ምድር ስረት ሲጓዙ የፀሐዩ ሐሩር እንዳይጎዳቸው ደመና ይጋርድላቸው ስለነበር በዚህ አብነት ሊቃውንተ ቤተ ክርስቲያን አባቶችም ክብር ስለሚገባቸው ድባብ ይዘረጋላቸዋል። ጥምቀትን የሚያጅበው ዘፈንና ጭፈራም ንጉሥ ዳዊት ታቦተ ጽዮን ተረስታና ተጥላ ከነበረችበት አምጥቶ በኢየሩሳሌም ባዘጋጀላት ማረፊያ ድንኳን ሲያስገባት ልብሱን እስከ መጣል የደረሰውን ደስታውን የሚያሳይ ነው ሲል ይገልጸዋል የመላኩ ጌታቸው መጽሐፍ። በጥምቀት ዘፈኑና ጨዋታውን ቢሆን ምስጋና ነው። በጌታ መገለጥ ለተገኘው ድህነት ደስታን ለመግለጥ ነው። በውዳሴው የሚነሳሱትን ቤተ ክርስቲያን ቅዱሳን ሀገርና ጀግኖች ናቸው። የጥምቀት በዓል በመላው ኢትዮጵያና በውጭ ሀገራት ባሉ በሁሉም አህጉረ ስብከቶች እጅግ በደመቀ ሁኔታ የሚከበርና አከባበሩም ቢሆን አንድ አይነት ሃይማኖታዊና ትውፊታዊ ይዘት ያለው ቢሆንም እንደየአካባቢው ነባራዊ ሁኔታ ግን ታሪካዊና ባህላዊ መነሻ ኖሮት በተለየ የአከባበር ገጽታ፣ በተለየ ቀለምና መልክ የሚከበርባቸው ባህረ ጥምቀቶች አሉ። ከነዚህ ባህረ ጥምቀቶች ውስጥ በተለየ መንገድ የሚጠቀሱት በጎንደር የአጼ ፋሲል መዋኛ፣ የአዲስ አበባው ጃን ሜዳ ወይም የጃንሆይ ሜዳ፣ በሰሜን ሸዋ ደብረ ብርሃን በአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይና 44 ታቦታት የሚያድሩባት የምንጃሮ ሸንኮራ ወንዝ ኢራምቡቲ፣ የቅዱስ ላሊበላ እንዲሁም በአክሱም የንግሥተ ሳባ መዋኛ የነበረው ማይሹም ዋና ዋናዎቹ የነበሩ ሲሆን የባህር ዳሩ የጣና ዳርቻ፣ የዝዋይ ደሴቶች፣ የጋምቤላው የባሮ ወንዝ ዳርቻና ሌሎችም ጥምቀተ ባህሮች ቀጣይ መስህቦችና መዳረሻዎች ወደ መሆናቸው እየተሰናዘሩ መምጣታቸው ጥቅም ከነበረው በላቀ ሀገራዊ ድምቀት እየተከበረ ለመምጣቱ ማሳያዎች ናቸው። በጎንደር ታቦታትን ወደ ባህር ማደሪያው የተጀመረው በቀዳሚ አድባራት ቀሃ ኢየሱስ ቤተ ክርስቲያን እንደሆነ ይነገራል። ቀሃ ኢየሱስ አጼ ፋሲለደስ ጎንደርን ከመመስረታቸው በፊት በባለ ሀብቶች በቀሃ ወንዝ ዳርቻ እንደተተከለ ይነገራል። በዚህ የቀሃ ወንዝ ዳርቻም ድንኳን እየተተከለ የጥምቀት በዓል ይከበር ነበር። በኋላም አጼ ፋሲል ጎንደርን መስርተው መንግስታቸውን ካደላደሉ በኋላ ሰባት አብያተ ክርስቲያናትን ተክለው በቀሃ ወንዝ ዳርቻ ማክበሩን የቀጠሉበት ሲሆን ታሪኩን ለመጠበቅም በቦታው የጥምቀቱን ግንብና ታቦት ማደሪያ አስገንብተው አጽንተውታል። ወደ መጠመቂያው የሚገባውም ውሃ ከዚሁ ከቀሃ ወንዝ እየተሳበ ነው። የጎንደር ጥምቀት ከአጼ ፋሲለደስ ዘመን ጀምሮ በደማቁ የሚከበር በዓል ለመሆን የበቃው አጼ ፋሲል በበዓሉ ላይ የሚገኙትን ሊቃውንትና ምዕመናን በቤተ መንግስታቸው ከፍተኛ ግብር ጥለው ይጋብዙ ነበርና ሕዝቡ ከሩቅና ከቅርብ እየመጣ ማክበር በመልመዱ ሲሆን በሰባቱ ምዕራፋት የሚቀርበው ቃለ እግዚአብሔር ድምቀትም ሌላው ምክንያት ነው። ሊቃውንቱ በእነዚህ ምዕራፍ አገልግሎት ለመሳተፍ ከሩቅና ከቅርብ ይሰበሰባሉ። በርካታ የመንፈሳዊ ትምህርት ማስመስከሪያ ትምህርት ቤቶችም በጎንደር መኖራቸውና በእነዚህም ብዙ ሊቃውንተ ቤተ ክርስቲያን የሚገኙ መሆኑም ለበዓሉ ድምቀት የራሱን የሆነ ከፍተኛ አስተዋጽኦ እንዲኖረው አድርጓል። በተለምዶ 44 ታቦት የጎንደር መገለጫ ቢሆንም በጥምቀት በዓል ወደ ፋሲለደስ መጠመቂያ ግንብ የሚወርዱት መንበረ መንግስት መድኃኔዓለም፣ አጣጣሚ ሚካኤል፣ እልፍኝ ጊዮርጊስና አባጃሌ ተክለ ሃይማኖት፣ ቀሃ ኢየሱስ፣ መጥምቀ መለኮት ዮሐንስ፣ ፊት ሚካኤልና ቅዱስ ፋሲለደስ ናቸው። ይህም የሆነው የቦታ ጥበት እንዳይኖር በማሰብ አጼ ፋሲለደስና ሊቃውንቱ ተመካክረው በዓለ ጥምቀቱን ተምሳሌታዊ በሆነ መልኩ እንዲገለጽ በማድረግ ቀሃ ኢየሱስና መንበረ መንግስት መድኃኔዓለም ተጠማቂውን ኢየሱስ ክርስቶስን በማስመልከት፣ እልፍኝ ጊዮርጊስ ከሰማዕታት ወገን፣ አጣጣሚ ሚካኤልና ፊት ሚካኤል ደግሞ ከመላእክት ወገን፣ አባጃሌ ተክለ ሃይማኖትና ቅዱስ ፋሲለደስ ከጻድቃን ቅዱሳት ወገን እንዲሁም አጥማቂው ደብረ ጽጌ መጥምቀ መለኮት ዮሐንስ በምእመን ታጅበው ወደ ባሕረ ጥምቀቱ ይወርዳሉ። አባጃሌ ተክለ ሃይማኖት፣ አጣጣሚ ሚካኤል ከአጼ ፋሲል በኋላ በነገሱ ነገስታት የተተከሉ ሲሆን በዘመኑ ሊቃውንት ወደ ስርዓቱ እንደተካተቱ ይነገራል። ሌላው ጥምቀት በድምቀት ከሚከበርባቸው ቦታዎች አንዱ ጃን ሜዳ ወይም ጃንሆይ ሜዳ ነው። የቀድሞ ነገስታት ለመሾምም ሆነ ለመሻር፣ ዳኝነት ለማየት፣ ለሊቃውንቱ ማዕረግ ለመስጠት እንዲሁም አዋጅ ሲያስነግሩ በቤተ መንግስቱ አቅራቢያ የሚገኝ ሰፊ ሜዳን ይጠቀማሉ። ይህ ሜዳ ለመንግስታዊ አገልግሎት በመዋሉ ምክንያት ጃንሆይ ሜዳ በመባል ይጠራል። ከነዚህ ባሻገር የጥምቀት በዓል በድምቀት የሚከበርባቸው ስፍራዎች መካከል አንዱ ደግሞ ምንጃር ሸንኮራ ነው። በሰሜን ሸዋ ምንጃር የሸንኮራ ወንዝ ዳርቻ የራምቡቲ 44 ታቦታት በአንድነት የሚያድሩበት ልዩ የጥምቀት ባህር ነው። ይህ ቦታ መስቀሉን ከግብጾች የተቀበሉት ደገኛው ንጉሥ አጼ ዳዊት ያሰሩት ታሪካዊው በሳ ሚካኤል፣ ጥንታዊውን የባልጪ አማኑኤልና ታዋቂውን ሸንኮራ ዮሐንስ ጨምሮ የሌሎች ዕድሜ ጠገብ አድባራትን ታቦታት በአንድነት የሚያስተናግድና ዘመናትን ካስቆጠሩ ቀደምት ጥምቀተ ባህሮች አንዱ ሲሆን ከአጼ ዘርዓ ያዕቆብ አባት አጼ ዳዊት ዘመነ መንግስት መጨረሻ ጀምሮ በዓሉ በድምቀት ይከበርበታል።
የአካባቢው ሕዝብም ታቦታቱን በሆታና በእልልታ አጅቦ ከማክበር ጋር ያለፈ ያገደመውን በመጋበዝና በማስተናገድ ድንቅ ክርስቲያናዊ ትውፊት ባህሉን የሚያሳይበት የአደባባይ ባህሉ ነው። ቀደምት አበው ይህንን የሸንኮራ ወንዝ ዳርቻ ለባህረ ጥምቀትነት የመረጡበትን ምክንያት ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ማምራቱን በማሰብ ተፈጥሯዊ ወንዝ ፍለጋ እንደሆነ የአካባቢው የቤተ ክርስቲያን አገልጋዮች ይናገራሉ። የሸንኮራ ወንዝ ዳርቻ ጥምቀተ ባህር ወንዙ እንደ ዮርዳኖስ ከላይ ነቁ አንድ ሆኖ መሀል ላይ ለሁለት ተከፍሎ ዝቅ ብሎ የሚገኝ፣ ውሃውም ከምዕራብ ወደ ምስራቅ የሚፈስ መሆኑና ከመነሻው ጀምሮ የ44ቱም ታቦታት ጸበል መኖሩ ለጥምቀቱ ያለው ተምሳሌነት ከፍ ያደርገዋል ይላሉ። ቦታውም በአጼ ልብነ ድንግል ዘመነ መንግስት በሀገራችን ኢትዮጵያ የጥምቀት በዓል በደመቀ ሁኔታ ከሚከበርባቸው ቦታዎች አንዱና ዋነኛው እንደነበርም ይታወሳል። ሌላው ላሊበላ ነው። ቅዱስ ላሊበላ ከውቅር አብያተ ክርስቲያናቱ ጋር ባህረ ጥምቀቱንም አብሮ አንጾ ዮርዳኖስ ብሎ ሰይሞት እስካሁንም በዚሁ ስም ይጠራል። የአካባቢው አባቶች እንደሚገልጹት በቀደመው ጊዜ ጥምቀተ ባህሩ መንታ ውሃዎች ማለትም ዮርና ዳኖስ የሚባሉ ወንዞች በሚገኙበት ዮርዳኖስ በሚባል ቦታ ነበር የሚከበረው። ከጊዜ በኋላ ግን ቦታው በመራቁ በዕድሜ የገፉ ሰዎችም ለመሄድ እየተቸገሩ ስለመጡ ቀረብ ካለ ሜዳ ላይ ውሃ እየተከተረ ስርዓተ ጥምቀቱ ይከናወናል። የበዓሉ ዕለትም እንደ ሌላው አካባቢ ሁሉ ስብሐተ እግዚአብሔር በሰባት ምዕራፋት እየደረሰ ታቦታቱ በከፍተኛ አጀብና ድምቀት ወደ መንበረ ክብራቸው ይገባሉ። በአክሱምም ቢሆን ይህ የጥምቀት በዓል በድምቀት ይከበራል። በአክሱም ማይሹም ወይም ደግሞ የሹም ውሃ እየተባለ የሚጠራው ግድብ ከንግስተ ሳባ ጊዜ ጀምሮ ለመጠጥ ውሃ አገልግሎት ሲሰጥ የቆየ ሲሆን አክሱማውያኑም የጥምቀቱን ስርዓት በዚሁ የውሃ ግድብ በመሰባሰብ ማክበር እንደጀመሩ ይነገራል። ስለ ጥምቀት በዓል በየአብያተ ክርስቲያናቱ የተለያየ ትውፊት አለ። በአንዳንድ አገሮች ምዕመኑ በቤተ ክርስቲያን ውስጥ ወይም ደግሞ በውጭ ተሰብስበው እንደ ሁኔታው ካህኑ የጌታን ጥምቀት የሚያመላክተውን ጥቅስ ከወንጌል አንብቦ በምዕመኑ ላይ በመርጨት በዓሉ ይታሰባል። ሌሎች ደግሞ ወደ ወንዝ ወይም ደግሞ ወደ ባህር ወርደው ሻማ አብርተው ሊሰጥም በማይችል ተንሳፋፊ ዕቃ ላይ በመትከል በባህሩ ላይ ይለቁታል። ሻማው ቀልጦ እስኪያልቅ ድረስም በንፋስ ኃይል እየተንሳፈፈ ይጓዛል። ይህም ብርሃን ዓለም ክርስቶስ ወደ ጨለማው ዓለም መጥቶ በሞት ጥላ ውስጥ ለነበሩት የሰው ልጆች ብርሃነ ትምህርቱንና የማይታየውን አምላክ በስጋ መገለጡን ያስረዳል። ፊትም በሕገ ልቦና በኋላም ሕገ ኦሪትን ተቀብላ ስለ ድህነት ዓለም የተነገረውን ትንቢት የተቆጠረውን ሱባኤ ስትጠባበቅ የኖረችው ሀገራችን ኢትዮጵያ ዜና ጥምቀትን የሰማችው በመንፈስ እግዚአብሔር መሪነትና አስፈጻሚነት የራሷ ሐዋርያ በጥምቀት ከመንፈስ ቅዱስ የመወለድን እድል በማግኘቱ ነው። በአጠቃላይ የጥምቀት በዓል ከሃይማኖታዊ ገጽታው ባሻገር ማህበራዊ ፋይዳው እጅጉን የጎላ ነው። በዓሉ የሕዝቦችን አብሮነት የሚያጠናክር ከመሆኑም በላይ ኢኮኖሚያዊ ፋይዳው እጅጉን የገዘፈ ነው። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ በዓሉ የሰላም፣ የፍቅርና የጤና እንዲሆንላችሁ ተመኝተናል። በያላችሁበት ሁሉ መልካም መልካሙ ይግጠማችሁ። ቸር ይቆየን።